ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬ በኢራንና በእስራኤል መካከል ስለተፈጠረው ነገር፣ ስላለው አዳዲስ ሁኔታዎች ላይ ነው የምንወያየው። ከቀናት በፊት እንግዲህ አንተም እንደምታስታውሰው፣ እንደተወያየንበትም ኢራን እስራኤል ላይ ከ300 በላይ በሆኑ ሰው አልባ አውሮፕላኖች ጥቃት አድርሳ ነበረ። እስራኤል ደግሞ ወዲያውኑ የበቀል እርምጃዬን ወስዳለሁ የሚል አቋሟን ገልጻ ነበር። በኋላ ምዕራባውያኑም አሜሪካም ተይ ይቅርብሽ አይነት ነገር ብለዋል እና ይሄ አዲስ ነገር ይመስለኛል እስራኤል ካላት ስትራቴጂካዊ አስፈላጊነትና ዓለም አቀፍ ተጽዕኖ አንጻርና እንዴት ምዕራባውያኑ እስራኤልን ተይ ይቅርብሽ ሊሏት ቻሉ? ከዚህ እንጀምር እስቲ።
የተለያዩ አይነት አስተያየቶች እየተሰጡ ነው። እንግዲህ ከፖለቲካ፣ ይሄ Middle East ላይ ወይ መካከለኛ ምስራቅ ላይ ካለው ፖለቲካ አንጻር፣ ከ military አንጻር የተለያዩ ትንታኔዎች ሲሰጡ እየተመለከትን ነው። ኢራን እስራኤልን ከ300 ወደ 300 በሚጠጉ መሳሪያዎች በድሮንና በሚሳኤል ማለት ነው እስራኤልን ከደበደበች በኋላ የተለያዩ አስተያየቶች ሲሰጡ ነበር። የእስራኤል መንግስትም ወዲያው ነበረ ይህንን ነገር ዝም ብለን አናልፈውም፣ ብቀላ እንወስዳለን ብሎ የተናገረው። ነገር ግን ከምዕራባውያን ወዳጆች በተለይም ደግሞ የኢራንን ጥቃት ከተከላከሉ እንደነ አሜሪካና እንደ አውሮፓ ሀገሮች፣ በተለይም ከፈረንሳይና እንግሊዝ በዚህ ነገር ውስጥ ጥቃት እስራኤል የምትፈጽም ከሆነ፣ ጥቃት ወደ ኢራን ላይ የምታጠቅ ብቀላ የምትወስድ ከሆነ እኛ የለንበትም የሚል ነገር ተናግረዋል። ለዚህ ደግሞ ከተሰጡ አስተያየቶች መካከል በዋነኝነት አሁን ላይ በከፍተኛ ሁኔታ እየወጣ ያለው ከ military አንጻር ነው። ምክንያቱም ኢራን ቀላል የምትባል ሀገር አይደለችም። በተለይም ደግሞ ከቀጠናው አንጻር ለረዥም ጊዜያት በቢሊዮን የሚቆጠር ዶላሮችን አውጥቶ የኢራን መንግስት እስራኤል ዙሪያ በተለይም ደግሞ የአሜሪካን የጦር ቤዞች ባሉባቸው አካባቢዎች ጠንካራ ሊባሉ የሚችሉና ለኢራን የሳሳ ልብ ያላቸው፣ ኢራን እንደፈለገች የምታዛቸውን ኃይላቶች መስርተዋል። የመን ላይ፣ ሊባኖስ ላይ፣ ሶሪያ ላይ፣ ኢራቅ ላይ ማለት ነው። ስለዚህ ወደ ቀጣይ እርምጃ ቢወሰድ፣ ከ military አንጻር እስራኤል እርምጃ ብትወስድና ምዕራባውያን ተባብረዋት ኢራን ላይ እርምጃ ቢወሰድ እነዚህ የኢራን ደጋፊ የሆኑ አካላት በቀላሉ የአሜሪካንን ስትራቴጂካዊ ቦታዎች ማለት ድምጥማጡን ሊያጠፉት ይችላሉ። እነሱ ላይ ብቻ አይደለም፣ ማለት እስራኤል ማን ነው አሜሪካን እዚህ መካከለኛው ምስራቅ ላይ በጣም የበዙ የጦር ቤዞች አሏቸው ብያለሁ እና በቀላሉ በኢራቅ ውስጥ ባሉ፣ ሊባኖስ ውስጥ ባሉ፣ ሶሪያ ላይ ባሉና የመን ባሉ ታጣቂዎችና ኃይላት ኢራን በቀላሉ ልታጠቃ ትችላለች። Even ኢራን ራሷ ወዲያው ያለችው ምንድን ነው? አሜሪካን እዚህ ነገር ውስጥ የምትሳተፍ ከሆነ በቀላሉ የአሜሪካንን የጦር ቤዞች እናጠቃለን ብለዋል።
እነሱም አይቀርላቸውም።
እነሱም ብቻ ሳይሆን ሀገራቱም ይጠቃሉ ነው። ስለዚህ ይሄ አጠቃላይ ሪጅኑን ወዳልሆነ አቅጣጫ ሊያመራው ይችላል። ያ ማለት ደግሞ በዓለም አቀፍ ሁኔታ ላይ የሚኖረው ተጽዕኖ በጣም ከፍተኛ ነው። ምክንያቱም ይሄ አካባቢ የዓለምን ከፍተኛ የሆነው energy በተለይም ጋዝ የሚመርትበት፣ ነዳጅ ኃይል የሚወጣበት አካባቢ ነውና እዛ አካባቢ ላይ በሁለቱ ሀገራት መካከል ምላሽ ምልልስ ቢደረግ ትርፉ ለዓለም የሚተርፍ ነውና አሜሪካኖቹ ወዲያው ነው እጃቸውን ያወጡትና እስራኤል ላይም ተጽዕኖ ነው ያደረጉት። ይህንን ነገር አትሞክሪው የሚል ነገር ነው የመጣው። ሁለተኛው ትንታኔ ግን ኢራን በዚህ ምልህ ኢራን ላይ ኢራንን ስትወስድ የእስራኤል የ military አቅም ጥያቄ ውስጥ የሚገባ አይደለም። ዓለማችን ካሏት ጠንካራ ወታደራዊ አቅም ካላቸው ሀገራት መካከል የመጀመሪያውን ሰልፍ የምትይዘው እስራኤል ነች። ኢራንም ግን በዛው ልክ ጠንካራ የሚባል የወታደራዊ መሳሪያዎች ያሏት ሀገር ነች። ኢራን በአንድ ቀን ውስጥ በዚህ ጦር ጥቃቱን በእስራኤል ላይ ባደረሰችበት ወቅት በአንድ ቀን ውስጥ ወደ 300 የሚጠጉ ሚሳኤሎችን፣ ድሮኖችን ነው የተጠቀመችው። ኢራን በዛ ጦርነት ለነዛ 300 መሳሪያዎች ያወጣችው በዛ ጥቃት ማለት ነው ኢራንን ያስከፈላት 62 ሚሊዮን ዶላር ነው።
ለአንድ ጊዜ ማለት
ለዛች ጥቃት ብቻ እስራኤል ላይ ጥቃትን ለማድረስ ያወጣችው ወጪ 62 ሚሊዮን ዶላር ነው። እስራኤል፣ ጆርደን፣ አሜሪካ፣ ዩኬ፣ ፈረንሳይ፣ ሳውዲ አረቢያም አለችበት ተብሎ ነበር። ነገር ግን የሳውዲ አረቢያ መንግስት እኔ የለሁበትም ብሏል። እነዚህ ሀገራት የኢራንን ጥቃት ለመከላከል ያወጡት ወጪ 1 ቢሊዮን ዶላር ነው። ያንን 300 ድሮን ሚሳኤል ለመከላከል፣ ለመመከት፣ እስራኤልን ለመጠበቅ ያወጡት ወጪ 1 ቢሊዮን ዶላር ነው። ኢራን ለዚህ ጥቃት የተጠቀመችው በጣም ርካሽ የሆኑ ነገሮችን ነው። እነሱ ግን ያምትን ያሉት በጣም ውድ ነገር ነው ያስከፈላቸው። ኢራን ውድ የሆኑ መሳሪያዎቿን እና ከባድ የሚባሉ መሳሪያዎቿን በዚህ ጥቃት አልተጠቀመችውም። ማለት hypersonic መሳሪያዎች አሏት ኢራን። እንግዲህ ምልህ የተለያየ አስተያየት ይሰጣል። ኒኩሌር አላት ይባላል። አንድ ሳምንት ቀርቷታል፣ በአጭር ጊዜ ውስጥ ኒኩሌር ልትታጠቅ ትችላለች የሚሉ መረጃዎች አሉና ኢራን የተናገረችው ገና ጠንካራ የሆኑ መሳሪያዎቻችንን አልተጠቀምንም የሚል ነው። ኢራን አምራችም ነች፣ መሳሪያ ሻጭም ነች። እስራኤልም እንደዛው። ስለዚህ በሁለቱ ሀገራት መካከል እንደዚህ አይነት ነገር የሚቀጥል ከሆነ በከፍተኛ ሁኔታ የምትጎዳው እስራኤል ነች። ይሄ ሌላኛው ትንታኔ ነው። ሁለተኛ፣ የእስራኤል መንግስት ወዲያው ባወጣው መግለጫ፣ ጥቃቱ እንደደረሰ ያወጣው መግለጫ ምንድን ነው የሚለው? በዚህ ከኢራን በኩል በደረሰብን ጥቃት 99% የሚሆነውን የኢራንን መሳሪያ ተቆጣጥረነዋል ነው የሚለው። ወዲያው የእስራኤል የመከላከያ ሚኒስትሩ ቃል አቀባይ፣ የሰራዊቱ ቃል አቀባይ ግን ወጥተው ጉዳት ደርሶብናል፣ ይህንን ለማነጻጸሪያ ማየት ይቻላል ኦንላይን፣ ጉዳት ደርሶብናል፣ ከፍተኛ ጉዳት አስተናግደናል ነው የሚሉት። መረጃዎች እንደሚጠቁሙት ኢራን እስራኤልን በከፍተኛ ሁኔታ የእስራኤልን ጠንካራ የሆነ የ military አቅም እንደሌላት በዚህ ጥቃት አሳይታታለች። ኢራንን ብቻ ማን ነው እስራኤልን ብቻ ሳይሆን ምዕራባውያን በትክክል የኢራንን አቅም በዚህ ወቅት አይተውታል ነው። ስለዚህ እስራኤል ጥቃት ብትፈጽም ቀጥሎ ኢራን ያለችው ምንድን ነው? ከዚህ 5 እጥፍ የሚበልጥ ጥቃት እናደርሳለን ነው ከኢራን በኩል እየተሰጠ ያለው። ስለዚህ እስራኤልን ምልህ አካባቢው ላይ ካለው ውጥረት አንጻር በጣም security threat ያለባት ሀገር ነች እስራኤል። ማለት በ region ውስጥ በጣም ከፍተኛ የሆነ የደህንነት ስጋት ያለባት ሀገር ነች እና ይሄንን ወደ ሌላ level በማስኬድ እስራኤል ተሸናፊ ልትሆን ትችላለች። ምናልባት ምዕራባውያኑም ከፍተኛ ጉዳት ሊደርስባቸው ይችላል። ከዛ አንጻር ነው ምዕራባውያኑ የኢራንን አቅም በትክክል ስለተመለከቱት እስራኤልን እዚህ ነገር ውስጥ አንግባ፣ አትግቢ እያሉ ሲከላከሉ የነበረውና ይሄ ከዚህ አንጻር የሚሰጡ ትንታኔዎች አሉ። ሌላኛው ከፖለቲካ አንጻር ማለት አሜሪካን ውስጥ ያለውን ፖለቲካ ልታየው ትችላለህ። እስራኤል ውስጥ ያለውን ፖለቲካ ልታየው ትችላለህ። ወደ አሜሪካ ስትሄድ በቀጣይ ዓመት ምርጫ አለ። ማለት በዚህ ዓመት፣ በእኛ ቀጣይ ዓመት ማለት ነው። በዚህ ዓመት ማብቂያ ላይ ምርጫ ይካሄዳል በፈረንጆቹ ማለት ነው። ጆ ባይደን በአሜሪካ በተለይም ደግሞ ከራሳቸው ፓርቲ ከዲሞክራቶቹ ከፍተኛ የሆነ ተግዳሮት እየገጠማቸው ነው። በተለይም ከጋዛና ከእስራኤል ጋር በተያያዘ ማለት ነው። ስለዚህ ጦርነቱን ውስጥ ራሳቸውን በማስገባት ይህንን ነገር ማባባስ አይፈልጉም የሚሉ ተንታኞች አሉ። ኔታንያሁን በተመሳሳይ ከፍተኛ የሆነ ተግዳሮት እየገጠማቸው ነው። እዛው በተለይም ህዝቡ ማለት ነው። ባለፈው ሳምንት፣ ከ2 ሳምንት በፊት ምናልባት ሰላማዊ ሰልፍ ነበረ እስራኤል ውስጥ ይህንን ኔታንያሁን ተቃውሞ ማለት ነው፣ ጦርነቱን ተቃውሞ። ስለዚህ ከኢራን ጋር ወደ ግጭት ውስጥ በመግባትና ወደ ሌላ level ማለት ይህንን ግጭት ወደ ሌላ ደረጃ በማሸጋገር ከፍተኛ የሆነ ትችት ውስጥ እየገቡ ነው። ስለዚህ እስራኤል ውስጥም አሜሪካን ውስጥም ያለውን ፖለቲካ በማንሳት ይህንን የሚናገሩ አካላት አሉ። ከኢኮኖሚም አንጻር የሚመለከቱት አሉ። የእስራኤል ኢኮኖሚ ካለፈው ዓመት ጋር ስታነጻጽረው በከፍተኛ ሁኔታ እንደ እንትና እንደሚጠበቀው እየሄደ አይደለም። ስለዚህ ወደ ጦርነት በመግባት ኢራንን በቀላሉ መገዳደር የማትችላት ሀገር እንደሆነች ስለሚታይ ጦርነት ቢጀመር በዚህ ጦርነት እስራኤል ተሸናፊ ልትሆን እንደምትችል በተለያየ angle ከኢኮኖሚ፣ ከፖለቲካና ከ military አንጻር እያሳዩ በዚህ ጦርነት፣ በዚህ በአንድ ቀኑ ጥቃት ኢራን በከፍተኛ ሁኔታ ለእስራኤልና ለዓለም እንዲሁም ለምዕራባውያን በተለይ አቅሟን አሳይታለች። እስራኤልም ምላሽ በመጀመሪያው ቀን ልክ የኢራን ጥቃት እንደደረሰ ኔታንያሁ ካቢኔያቸውን፣ የጦርነት ጊዜ ካቢኔያቸውን ሰብስበው ጥቃት እንውሰድ ሲል ክፍፍል ነው የተፈጠረው። So ኢራን እስራኤል እያደረገች ያለችው አሁን ምንድን ነው? ከ military ጥቃት ይልቅ እሱንም ጊዜ ጠብቀን እንወስዳለን ብለዋል። ማለት ብቀላ እንወስዳለን ብለዋል። ነገር ግን አሁን ላይ ከ military ወይም ደግሞ ጥቃት ከማድረስ ይልቅ፣ ኢራን ላይ ምላሽ ከመስጠት ይልቅ የዲፕሎማሲውን መንገድ መርጠው ኢራን ላይ የማዕቀብ ወደ ማስጣሉ አልፈዋል። በዚህም እስራኤል ወደ 32 የሚጠጉ ሀገራትን አነጋግሬ በጎ የሆነ ምላሽ አግኝቻለሁ ብላለች። አሜሪካ መንግስትም በተመሳሳይ በኢራን ላይ ማዕቀብ ለመጣል እንቅስቃሴ እያደረገ እንደሆነ መረጃዎች እየወጡ ነው።
እስቲ ይህንን ነገር ከተቃራኒ አቅጣጫ ደግሞ እንመልከተው። እስራኤል በእነዚህ ምክንያቶች መልሱን ካልሰጠች እና ቀደም ሲል እንደገለጽከው ደግሞ ኢራን በዚህ ደረጃ የጦርነት ዝግጅት ካላት፣ 62 ሚሊዮን ዶላር አውጥታ 1 ቢሊዮን ዶላር ደግሞ ለመከላከል ሌሎቹን ተባባሪ ሀገራት ካስወጣችና አቅሙ ካላት ጥቃቱን እንዴት አልቀጠለችው?
በኢራን በኩልም እንደዚሁ የተለያዩ ማለት ኢራን ወዲያው ጥቃቱን እንደወሰጠ የኢራን የ UN አምባሳደር ያሉት ምንድን ነው? በቃ ጨርሰናል ነው፣ በቀላችንን ጨርሰናል፣ እርምጃችንን ጨርሰናል። ኢራን ከሚገርም እየተናገረች ነበረ ጥቃት ስታደርስ የነበረው። ከ3 ቀን በኋላ አመጣለሁ፣ በዚህ በዚህ ሙሉ መረጃ ለእስራኤል እየሰጠች ነው። በቀላሉ የኢራንን ማነው የእስራኤልን የአየር ክልል ጥሳ መግባት ትችላለች። ስለዚህ ኢራን ብዙዎች አሁን ተንታኞች የሚሉት ኢራን በትክክል ማሳየት የምትፈልገውን ነገር አሳይታለች፣ አቅሟን አሳይታለች። ስለዚህ ቀጥሎ ከእስራኤል በኩል ጥቃት ቢደረግ ቀጥሎ ኢራን ልትወስድ ትችላለች። ያ ደግሞ ለኢራን በ UN charter እንኳን የሚደገፍ መብትን ይሰጣታል፣ ራስን የመከላከል መብት ማለት ነው። ኢራን በከፍተኛ ጥንቃቄ ነው እስራኤልን ጥቃት የፈጸመችው። ማለት civilian ላይ ጉዳት አልደረሰም፣ የ civilian ኦች ተቋማት ላይ ጉዳት አልደረሰም። ይህ ደግሞ ኢራን በጣም አጥንታ ተዘጋጅታ ለምዕራባውያንና ለዓለም አቀፉ ማህበረሰብ ክፍተትን ላለመፍጠር ያደረገችው ነገር ነው። ስለዚህ ኢራን አንድ ጊዜ ማድረግ የፈለገችውን ነገር አድርጋለች። ማሳየት የፈለገችውን ነገር አሳይታለች። ስለዚህ ወደ ቀጣዩ ነገር አትገባም የሚሉ ተንታኞች አሉ። በሌላ በኩል ደግሞ ምልህ ኔታንያሁ ከ6 ወር በፊት ጋዛ ላይ እርምጃ ማለት ከ October 7ቱ ጥቃት በኋላ ጋዛ ላይ እርምጃ ወስደው ሐማስን ከጋዛ አወጣለሁ በሚል በሺዎች የሚቆጠሩ ንጹሐን እንገላለች በሚል ብዙ ዓለም አቀፍ ትችቶች ደርሰውባታል እስራኤል ላይ። ማለት ብዙዎች ልትል ወዳጆቿ ሳይቀር በዚህ ጉዳይ ላይ ከእስራኤል በተቃራኒ ቆመዋል። ስለዚህ ኢራን ከእስራኤል ጋር ወደ ግጭት ውስጥ ብትገባ የዓለም አቀፉ ማህበረሰብ attention ወይም ደግሞ ትኩረት ከጋዛ ወደ ኢራን ስለሚዞር የጋዛ ጉዳይ ይረሳል የሚሉ አካላቶች አሉና ኢራን ደግሞ ያ እንዲሆን አትፈልግም። Even በዚህ እስራኤልን በመከላከል ሂደት ውስጥ የ300ውን ሮኬት ማነው ሚሳኤልና ድሮን ከመከላከል ሂደት ውስጥ ጆርዳን አንዷ ሀገር ነበረ። የጆርዳን ሕዝብ ግማሹ፣ አብዛኛው ማለት ነው፣ ወይም ደግሞ ወደ ግማሽ የሚጠጋው ትውልደ ፍልስጤማዊ ነው። ከፍልስጤም ነው ብዙዎቹ የሚመዘዘውና ጆርዳን እስራኤል ላይ የተተኮሰውን ሚሳኤልና ድሮን ካከሸፉ ሀገራት መካከል አንዷ ነች። ነገር ግን ጆርዳን ምላሽ ሰጥታለች። ይህንን ነገር ያደረግነው እስራኤልን ለመከላከል ሳይሆን በኢራን በኩል የ space ኣችን ወይም ደግሞ ይሄ አለ አይደለ የአየር ክልላችን ስለተጣሰ እሱን ለማስጠበቅ ነው። ከኢራን ጋር በሚካሄደው ግጭት ወደ ጦርነት የሚገባ ከሆነ የዓለም ትኩረት ከጋዛ ወደ ኢራን ስለሚዞር ይህ እንዲሆን አንፈልግም ብላለች ጆርዳን ጭምር ማለት ነው። ስለዚህ የኢራን ወደዚህ ወደ ነገሩን ማባባስ ያልፈለገችው ከዚህ አንጻር ነው የሚሉ ሰዎች አሉ። ብዙዎች ደግሞ እንደውም እያሉ ያሉት አሁን ላይ ከእስራኤል በኩል ይሄ ነገሩን ከጋዛ ወደ ኢራን ማዞር ስለሚፈለግ በእስራኤል በኩል መግፋት ይፈለጋል። ነገር ግን ኢራን ወዲያውኑ ይህንን ነገር አቁመናል፣ ጥቃት ከተፈጸመብን ግን ከ5 እጥፍ የሚበልጥ መሳሪያ እንተኩሳለን፣ እስራኤልን ዳግመኛ እንዳትነሳ አድርገን እንቀጣለን የሚል ነገር ተነስቷልና ከዚህ አንጻር ነው ኢራንም ራሷን መሰብሰብ የፈለገችው ከሚል አንጻር ነው። ነገር ግን እንደ አጠቃላይ ስትመለከተው በዚህ ሂደት ኢራን ያተረፈች ትመስላለች። ምክንያቱም ከቀናቶች በፊት የዓለም አቀፍ ሕግን ጥሳ እስራኤል ኤምባሲ ላይ ጉዳት አድርሳ ከፍተኛ የሆነ ጉዳት በኢራን ላይ ደርሷል። ምክንያቱም ሰባት የሚሆኑ የኢራን ጀነራሎች ነው ከነ ወታደሮቻቸው ከፍተኛ አመራሮችን ጨምሮ ሰባት ሰዎች ናቸው የሞቱት እና እዛ ሂደት ውስጥ ኢራን በከፍተኛ ሁኔታ lose አድርጋለች ወይም ደግሞ አጥታ ነበር። አሁን ግን ባደረገችው ጥቃት በውስጥም አያቶላን የሚደግፉ፣ የኢራንን ሃይማኖታዊ መሪ የሚደግፉ ሰዎች በከፍተኛ ሁኔታ እየተነሱ ነው። እስራኤል ላይ የእስራኤልን በትክክል ማንነቷን አሳይታለች፣ ለምዕራባውያን ማንነቷን አሳይታለች የሚሉ አካላት በዝተዋል እና እንደ አጠቃላይ ግን ሲታይ በዚህ ጉዳይ ኢራን ብዙ አትርፋለች የሚሉ አካላት አሉ።
መልካም፣ እንግዲህ ዳኒ፣ ጉዳዩ ተለዋዋጭ ነገሮች ቶሎ ቶሎ የሚስተዋሉበት እንደመሆኑ በድጋሚ ለውይይት እንደምንገናኝ ተስፋ አረጋለሁ። ለማብራሪያው አመሰግናለሁ።
እኔም አመሰግናለሁ።